ኤግዚቢሽን።
አዎ ፍተሻ አለ።
እሺ።
እቺ ካሜራና ለምን ነው?
ካሜራ።
ለግቢ ነው።
ኤግዚቢሽን ውስጥ ክፍት ነው ዛሬ ሰምቼ ነው።
አዎ እሱ ክፍት ነው።
ቆይ ላሳይህ።
በቃ ተው።
እቃዋ ካሜራዋ። እሺ።
አንድ ቦታ ላይ ያደረገው።
እሺ። ኤግዚቢሽን። አዎ።
ሰላም በኋላ።
እሺ።
ኤግዚቢሽን ማዕከል ልወዛወዘው በእግሬ ኤግዚቢሽን ማዕከል ተገኝቷል። ኤግዚቢሽን ማዕከል የት ናችሁ? መጽሐፍ ውስጥ እስኪ ሊና
ይህ እኮ ጥሩ ነው። ቆይና ናና ቆይ።
ስንት ደቂቃ ነው?
አዲስ አበባ በእቴጌ ጣይቱ በተቆረቆረች በ1888 በግብፅ
ኤግዚቢሽን ማዕከል ልጆች የሚጫወቱበት የለም። ኤግዚቢሽን ማዕከል።
ይበቃል። ሚኪ እሷን አጫውታት።
ይታይ።
ትገባላችሁ?
እጅግ አድርገን እናመሰግናለን። ዳኞቹ አንድ ጊዜ ሞቅ ያለ ጭብጨባ ለሁሉም ዳኞች፣ ለተወዳዳሪዎች እናመሰግናለን።
ቆንጆ ውድድር ነበረ። ከአንድ እስከ ሶስት የወጡትን ከአንድ እስከ ሶስት የወጡ ተወዳዳሪዎች እነማን ናቸው የሚለውን ነገ ከሰዓት በኋላ በምናደርገው የፍጻሜ ፕሮግራም ላይ ሽልማት የምንሰጥ ይሆናል። የአዲስ አበባ ባህል ኪነ ጥበብና ቱሪዝም ቢሮ ዘጠነኛውን ከተማ አቀፍ የንባብ ባህል ፌስቲቫል እንዲህ በደመቀ ሁኔታ አዘጋጅቷል። ጠቅላላ እውቀት በለዳኝነት ሰለሞን በየነ፣ ሽፈራው አርጋውና መምህር ሙሉጌታ አሸናፊ ሶስቱም ዳኞች መምህራኖቻችን ናቸው። በድጋሚ እናመሰግናቸው። አንድ ጊዜ ሞቅ ያለ ጭብጨባ ለዳኞቻችን እናመሰግናለን። መምህራኖች ተማሪዎችን በእውቀትና በስነ ምግባር ቀርጾ በማሳደግ ትልቅ ሚና እንዳላቸው ይታወቃል። ከወላጆች ቀጥሎ ዛሬ ሶስቱም መምህራኖች በዳኝነት ከኛ ጋር ቆይተዋል። ክቡራትና ክቡራን፣ ከሰዓት በኋላ በምናደርገው የፍጥነት ንባብ ዳኞቻችን ባሉበት ደግሞ ቀጣይ ውድድር እናደርጋለን። ከ7 ሰዓት ተኩል በኋላ ይጀምራል። በርካታ በተለይ የኢትዮጵያ ደራሲያን ማህበር ያዘጋጇቸው ቤተ መጽሐፍቶች እንዲሁም ደግሞ መጽሐፍ ሻጮች በማዕከላችን ይገኛሉ። ጠቃሚ መጽሐፎች የምትሏቸው መጽሐፎች ወዳጆች እየገዛችሁ ለልጆቻችሁ መውሰድ ትችላላችሁ። የአዲስ አበባ ባህል ኪነ ጥበብና ቱሪዝም ቢሮ ዘጠነኛው ከተማ አቀፍ የንባብ ባህል ፌስቲቫል በአዲስ አበባ ቱሪዝም ማዕከል ነገ ከሰዓት በኋላ ይጀምራል። ክቡራትና ክቡራን፣
ቺፕስ እገዛላለሁ።